ይስጥልን በድጋሚ እንደምን አምሽታችኋል ተመልካቾቻችን። ኢቲቪ 57 ይቀጥላል። ከኢትዮጵያ ቴሌቪዥን አበይት ዜናዎቹን በቅድሚያ ማንኛውም ኢትዮጵያዊ በየትኛውም ቦታም ሆነ ጊዜ ለሰንደቅ ዓላማ ክብር መስጠት እንደሚገባው ፕሬዚዳንት ሳህለወርቅ ዘውዴ ገለጹ። ኢትዮጵያና ቻይና የሁለቱ ሀገራት ግንኙነት በሚያጠናክሩባቸው ጉዳዮች ዙሪያ የትብብር ስምምነቶች ተፈራርመዋል። የባህር በር የሌላቸው ሀገራት ወደብ አልባነት የኢኮኖሚ እድገት ማነቆ እንደሆነባቸው ጥናቶች እየጠቆሙ ነው። በእስራኤልና በጋዛ መካከል እየተካሄደ የሚገኘው ውጊያ ወደ ተቀረው የመካከለኛው ምስራቅ አድማሱን ሊያሰፋ እንደሚችል ተጠቀሰ። አብራችሁን ቆዩ። መሰለ ገብሮት ነኝ። ማንኛውም ኢትዮጵያዊ በየትኛውም ቦታና ጊዜ ለሰንደቅ ዓላማ ክብር መስጠት እንደሚገባው ፕሬዚዳንት ሳህለወርቅ ዘውዴ ገለጹ። 16ኛው ብሔራዊ ሰንደቅ ዓላማ ቀን በሕዝብ ተወካዮች ምክር ቤት ቅጥር ግቢ ውስጥ ተከብሯል። ፕሬዚዳንት ሳህለወርቅ ዘውዴ፣ የሕዝብ ተወካዮች ምክር ቤት አፈጉባኤ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈጉባኤ አገኘሁ ተሻገር እንዲሁም ጀግኖች አርበኞች በተገኙበት ነው በዓሉ የተከበረው። ለሰንደቅ ዓላማ ክብር ብዙዎች መስዋዕትነት መክፈላቸውን መዘንጋት እንደሌለበት ፕሬዚዳንቷ ተናግረዋል። ለዚህም ሁሉም ኢትዮጵያዊ ለሰንደቅ ዓላማ ክብር መስጠት አለበት ነው ያሉት። በአንድነት ሰንደቅ ዓላማ ስር መደማመጥ፣ መተሳሰብ ካለ የማንደርስበት ቦታ የለም ብለዋል ፕሬዚዳንት ሳህለወርቅ ዘውዴ። የነጻነት፣ የአንድነት፣ የአርበኝነትና የሉዓላዊነት መገለጫ ለሆነው ሰንደቅ ዓላማ ከፍታ ሁሉም ኢትዮጵያዊ ዘብ መቆም እንዳለበትም አፈጉባኤ ታገሰ ጫፎ ገልጸዋል። ይህን ርዕሰ ጉዳይ ወደ በኋላ በዝርዝር የምንመለስበት ይሆናል። በተመሳሳይ ዜና የብሔራዊ መረጃና ደህንነት አገልግሎት አመራሮችና ሰራተኞች 16ኛውን የሰንደቅ ዓላማ ቀን በተለያዩ መርሃ ግብሮች አክብረዋል። የብሔራዊ መረጃና ደህንነት አገልግሎት አመራርና ሰራተኞች በሀገሪቱ ሰላምና ጸጥታን ለማረጋገጥ በሚደረጉ ሁሉን አቀፍ እንቅስቃሴዎችና የኢትዮጵያ ሰንደቅ ዓላማ ከፍ ብላ እንድትውለበለብ ዛሬ መስዋዕትነት እየከፈሉ መሆኑ ተጠቅሷል። በበዓሉ ላይ ግንባር ቀደም በመሆን ስምሪታቸውን እንደሚወጡ ሰራተኞቹ ቃል መግባታቸውን የአገልግሎት መስሪያ ቤቱ ለመገናኛ ብዙኃን በላከው መረጃ አመልክተዋል። የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራና ሌሎች የፓርቲው ከፍተኛ አመራሮች በኮምቦልቻና ደሴ የተለያዩ የልማት ስራዎችን ጎበኙ። በጉብኝቱ ላይ የአማራ ክልል ብልጽግና አመራሮች፣ የክልልና የዞን ከፍተኛ የስራ ኃላፊዎች ተገኝተዋል። በባህር ዳር፣ ደሴና ኮምቦልቻ ከተሞች ያየኋቸው የልማት ስራዎች ለሌሎችም ተሞክሮና አስተማሪ መሆን የሚችሉ ናቸው ብለዋል አቶ አደም ፋራ። መንግስት የተሰጠውን የህዝብ ኃላፊነት በአግባቡ መወጣት እንዲችል ለመንግስት ያላሰለሰ ድጋፍ እያደረጉ ያሉ ሀገር ወዳድ ባለሀብቶች በየከተሞቹ መኖራቸውንም ተመልክቻለሁ ብለዋል። ደሴና ኮምቦልቻ ከተሞች በአጭር ጊዜ ውስጥ በከፍተኛ የለውጥ ሂደት ላይ መሆናቸውን ገልጸዋል። እያንዳንዱ የአካባቢው አመራር ከህዝብ ጋር ተቀናጅቶ ከሰራ ከዚህ የላቀ ሁለንተናዊ ብልጽግናን በአጭር ጊዜ ማረጋገጥ እንደሚቻል ትልቅ ማሳያ ነው ማለታቸውን ከብልጽግና ፓርቲ የተገኘው መረጃ ያመላክታል። ተመልካቾቻችን ወደ ዝርዝር ዜናዎች አልፋለሁ።
ዝርዝር አለ?
የለኝም።
አንዴ ማዘር ማዘር ማዘር፣ ዝርዝር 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 አላችሁ? ዝርዝር አለ? ዝርዝር አላችሁ? ዝርዝር።
ለምን ከዚህ ሁሉ የ CBE Merchant App አትጠቀም?
በአይነቱ ለየት ያለ አዲስ የሞባይል መተግበሪያ ለአገልግሎት ሰጪና ለንግድ ተቋማት በ Merchant App ንግዶትን ያቀላጥፉ። የቀንና የሳምንት ሽያጭ ሪፖርት የሚሰጥ፣ ጥሬ ብር ይዞ በመንቀሳቀስ የሚመጣውን መጉላላት የሚያስወግድ። አሁኑኑ ከ Play Store ወይም ከ App Store Merchant App አውርደው ይጠቀሙ። ንግዶን ለማዘመን Merchant App ን ምርጫዎ ያድርጉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢትዮጵያና ቻይና የሁለቱ ሀገራት ግንኙነት የሚያጠናክሩ የትብብር ስምምነቶች ተፈራረሙ።
ጠቅላይ ሚኒስትር አብይ አህመድና የቻይናው ጠቅላይ ሚኒስትር ሊ ኪያንግ በሁለቱ ሀገራት መካከል የተለያዩ መስኮች 12 ያህል የትብብር ስምምነቶች በተፈረሙበት ስነ ስርዓት ላይ ተገኝተዋል። ከስምምነቱ ቀደም ብሎ መሪዎቹ በሁለቱ ሀገራት መካከል ያለውን የምጣኔ ሀብት ትብብር ግንኙነት ማጠናከሪያ መንገዶች ላይ ተወያይተዋል። ጠቅላይ ሚኒስትር ሊ ኪያንግ ሁለቱ ሀገራት በማደግ ላይ ያለ ኢኮኖሚ ባለቤቶች እንደመሆናቸው በጋራ የማደጊያ መንገዶችን ሊቀይሱ እንደሚችሉ አውስተዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው የመንግስታቸውን ባለብዙ ዘርፍ የእድገት ዓላማ ብሎም የተገኙ ድሎችን አካፍለዋል። በተጨማሪም ከቻይና ጋር የንግድ ግንኙነቶችን የማስፋፋትን አስፈላጊነት አጽንኦት ሰጥተው አንስተዋል። ይህ በእንዲህ እንዳለ ግማሽ ምዕተ ዓመት የተሻገረው የኢትዮጵያና የቻይና ወዳጅነት በፖለቲካ፣ በኢኮኖሚ እንዲሁም ህዝብ ለህዝብ ዘርፍ ግንኙነታቸው ከጊዜ ወደ ጊዜ እያደገ መሆኑን በቻይና የኢትዮጵያ አምባሳደር ተፈራ ደርበው ገለጹ። ለይፋዊ ስራ ጉብኝት ወደ ቻይና ያቀኑ ጠቅላይ ሚኒስትር አብይ አህመድም በቻይና በሚኖራቸው ቆይታ የሁለቱ ሀገራት ሁለትዮሽ ግንኙነት የበለጠ እንዲጠናከር ያግዛልም ብለዋል። ዮሐንስ ፍስሐ።
የኢትዮጵያና ቻይና ሁለትዮሽ ግንኙነት ከግማሽ ምዕተ ዓመት በላይ ያስቆጠረ ነው። ሀገራቱ ባለፉት 5 አስርት ዓመታትም ወዳጅነታቸውን በሚያጠናክሩ በተለያዩ መስኮች በጋራ በትብብርም እየሰሩ ይገኛሉ። በተለይ የሁለቱ ሀገራት ግንኙነት ካለፉት 30 ዓመታት ወዲህ ወደ ስትራቴጂካዊ አጋርነት ያደገ እንደሆነም ነው በቻይና የኢትዮጵያ አምባሳደር ተፈራ ደርበው የሚገልጹት።
ሁለቱ ሀገራት ግንኙነት እንደሚታወቀው በጣም ረጅም ጊዜ ያስቆጠረ ነው። ከኦፊሴላዊ ግንኙነት ከመጀመሩ በፊት በ Silk Road ትስስር ሁለቱ ሀገራት በጥንት ጊዜ ይተሳሰሩ እንደነበረ ይታወቃል። ኦፊሴላዊ ዲፕሎማሲያዊ ግንኙነት ከጀመሩ አሁን 53 ዓመት እየሆናቸው ነው። ግንኙነቱ በየጊዜው እያደገ እየተሻሻለ ነው የመጣው። በተለይ ባለፉት 2ና 3 አስርት ዓመታት በእጅጉ ወደ ላቀ ደረጃ የተሸጋገረበት ጊዜ ነው ብሎ መውሰድ ይቻላል።
የኢትዮጵያና ቻይና ወዳጅነት በፖለቲካው መስክ ሲቃኝም በሁለትዮሽና በባለብዙ ወገን መድረኮች ላይ በጋራ በመቆም የዓለም የኃይል አሰላለፍ ፍትሐዊ እንዲሆን እየሰሩ እንዳሉም ነው አምባሳደር ተፈራ የሚናገሩት።
ግንኙነቱ በፖለቲካ መስክ በተለይ በሁለትዮሽ ግንኙነት፣ በ regional ጉዳዮች፣ በባለብዙ መድረክ ጉዳዮች ላይ ተመሳሳይ የሆነ አቋም፣ አስተሳሰብ በማራመድ በዓለም ላይ ያለው global order ፍትሐዊ እንዲሆን፣ የ South South የደቡብ ደቡብ ትብብር የሚባለው የተጠናከረና የታዳጊ ሀገሮችን ፍላጎት ያሟላ እንዲሆን በሚደረገው ጥረት ውስጥ የአፍሪካና የቻይና ትስስር፣ ኢትዮጵያ ከቻይና ጋር ያላት ትስስር አንዱ ጠንካራ መገለጫ ማሳያ ተደርጎ የሚወሰድበት ሁኔታ ነው ያለው። So በፖለቲካ መስክ ጠንካራ የሆነ ግንኙነት እና በየጊዜው እያደገ እየተሻሻለ የመጣ ግንኙነት ነው ያለው።
ሀገራቱ በኢኮኖሚ ዘርፍም ቢሆን የጠበቀ ትስስር አላቸው። በተለይ በኢንቨስትመንት ረገድ ያላቸው ቁርኝት ከጊዜ ወደ ጊዜ እያደገም እንደሆነ ነው አምባሳደሩ የሚገልጹት።
በኢኮኖሚው መስክ በተለይ በኢንቨስትመንት ረገድ ሰፊ የሆነ እና ጠንካራ ግንኙነት ነው ያላቸው። በተለይ ከቻይና ወደ ኢትዮጵያ የሚፈሰው የውጭ ቀጥተኛ ኢንቨስትመንት በኢትዮጵያ ቁጥር አንድ ተብሎ የሚወሰድ ነው። ትኩረቱም በ manufacturing የማምረት አቅም ላይ ያተኮረ ስለሆነ ለኢኮኖሚ እድገት ያለው አስተዋጽኦ ትርጉም ያለው ነው። በንግድ ደረጃም ትስስሩ እየተጠናከረ እንደመጣ እናያለን። ቻይና ወደፊት ከቱሪዝም አኳያ ትልቅ እምቅ አቅም ያለው አገር ነው። በአመት ወደ 100 ከ100 እስከ 150 ሚሊዮን ወደ ውጭ ጉብኝት የሚያደርግ ቱሪስቶች የሚመነጭበት አገር ነው። እኛ ደግሞ ብዙ መዳረሻዎች እያለማን ነው። ለቱሪዝም መስህብ ብዙ እድል አለን። ይህን እድል ለመጠቀም ተጨማሪ ስራ ይጠይቃል። ግን በኢኮኖሚ መስክ አንድ የትስስር ጠንካራ የትስስር መስክ አድርገን ልንሰራበት የሚገባ አሁንም እየሰራንበት ያለ ነው ያለው።
ኢትዮጵያና ቻይና ካላቸው ፖለቲካዊና ኢኮኖሚያዊ አጋርነት በተጨማሪ የህዝብ ለህዝብ ትስስሩም ቢሆን በዚያው ልክ እየጠነከረ ነው።
በርካታ ኢትዮጵያውያን በ scholarship ም በራሳቸውም መንገድ ወደ ቻይና መጥተው ትምህርት የሚማሩበት ሁኔታ መኖሩ የህዝብ ለህዝብ ግንኙነቱን ይበልጥ እያጠናከረው ነው የሚገኘው። ይህን ተከትሎ በ2017 የሁለቱ ሀገራት ግንኙነት ወደ comprehensive strategic partnership፣ cooperative partnership ወደሚባለው ደረጃ እንዲያድግ ተደርጓል።
የቆየው የሁለቱ ሀገራት ግንኙነት ይበልጥ ጥልቀት እንዲኖረውና በተለያዩ ተጨማሪ የግንኙነት መስኮች በጋራ ለመስራት እንዲያስችል ጠቅላይ ሚኒስትር አብይ አህመድ ለይፋዊ የስራ ጉብኝት ወደ ቻይና አቅንተዋል። ጠቅላይ ሚኒስትሩ በቆይታቸውም በቻይና የ Belt and Road Forum ላይም ይሳተፋሉ ተብሎ ይጠበቃል።
ኢትዮጵያና ቻይና በ14 የስራ መስኮች በጋራ ለመስራት መፈራረማቸውን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ገልጸዋል። ስምምነቱ በግብርናና አረንጓዴ ልማት የሚያካተተ ነው ያሉት።
Road and Belt Initiative ን በጋራ እንዴት ነው የሚተገበረው የሚለው ላይ መግባቢያ ሰነድ ነው እና ተያያዥ ጉዳዮችን የያዘ፣ እንዲሁም ደግሞ በኢኮኖሚው ዘርፍ ደግሞ በርካታ ጉዳዮችን የያዘው በግብርና ልማት፣ በአረንጓዴ ኢኮኖሚ ልማት እንዲሁም ደግሞ በከተማ ልማት ደግሞ እንዲሁ የመግባቢያ ሰነድ ተፈርሟል። የመሰረተ ልማትን ደግሞ ስናይ ከዚህ በፊት የነበረው ስምምነትን ላይ የሚጨምር፣ የሚያሰፋ የኢትዮ ጅቡቲ የባቡር መንገድንም እንዲሁ ከዛ ጋር ተያያዥነት ያላቸው የፐርሶኔልም የቁሳቁስም ድጋፍ እንዲሁ በውስጡ የያዘ አለ። እንዲሁም የባህል ትብብር፣ የቱሪዝም ትብብርና ባህልን አንድ ላይ የያዘ እንዲሁም እንደዚሁ ተፈርሟል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዘገባና በይዘት ዓለም አቀፍ ተወዳዳሪ እንዲሆን የሚያስችልም ከቻይና የሚዲያ ግሩፕ ጋር ስምምነት መደረጉን አምባሳደር ብርቱካን ገልጸዋል።
ከቻይና የሚዲያ ግሩፕ ጋር ነው ስምምነቱ የተካሄደው። እንግዲህ ስምምነቱ አንደኛ የጋራ መረጃ ልውውጥ፣ የጋራ የመረጃ ትንታኔ ልውውጥ፣ የእውቀት እንዲሁም ደግሞ የቴክኖሎጂ መተግበር ላይም በጋራ እና ፈርጀ ብዙ የሆነ ሚዲያችንን በተለይ ከፍ የሚያደርገውና ከዓለም አቀፍ ሚዲያዎች ጋራ ግንኙነት በሚያደርግበት ጊዜ ከፍ የሚያደርገው፣ ደረጃውን ከፍ የሚያደርግ፣ ሀገር ተሻጋሪ የሆነ አገልግሎት ለመስጠት እንዲችል ሚዲያችን በጋራ ተባብረው ለመስራት የመረጃ ልውውጥ፣ ወቅታዊ መረጃ ልውውጦችን በጋራ የሚለዋወጡበት፣ መረጃዎችን በጋራ የሚያመርቱበት ጉዳዮችና ተያያዥ ጉዳዮች ላይ ነው ስምምነቱ የተካሄደው።
አሁን ደግሞ የጠቅላይ ሚኒስትር አብይ አህመድ የቻይና ውሎ ምን እንደሚመስል ተከታትለን።
አሁን ደግሞ ወደ ሰንደቅ ዓላማ ዜናችን እናልፋለን። የሰንደቅ ዓላማ ከፍታና ክብር በየትኛውም ቦታ መጠበቅ እንደሚገባው ፕሬዚዳንት ሳህለወርቅ ዘውዴ ገልጸዋል። 16ኛው ብሔራዊ ሰንደቅ ዓላማ ቀን በተወካዮች ምክር ቤት ቅጥር ግቢ ውስጥ ተከብረዋል። ሙሉ ግርማይ።
16ኛው ብሔራዊ ሰንደቅ ዓላማ ቀን በሕዝብ ተወካዮች ምክር ቤት ቅጥር ግቢ ውስጥ ተከብሯል። በክብረ በዓሉም ፕሬዝደንት ሳህለወርቅ ዘውዴ፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የምክር ቤቱ አባላትና አባት አርበኞች በተገኙበት ነው የተከበረው። ለሰንደቅ ዓላማው ክብር ብዙዎች መስዋዕትነት መክፈላቸው መዘንጋት እንደሌለበትም ፕሬዝደንት ሳህለወርቅ ዘውዴ አንስተዋል። በዚህም በየትኛውም ጊዜና ቦታ የሰንደቅ ዓላማን ክብርን መጠበቅ ይገባል ብለዋል።
ክብሩንና የበላይነቱን በየትም ቦታ መጠበቅ አለብን። የዛሬን እውነት የሚያሳየን የመጪው ዘመናትን ራዕይ የምንነድፈው በእርሱ ዙሪያ ነውና እኛ ቀና ብለን እንድንሄድ ለሀገር ክብርና ጥቅም እንዲሁም ለሰንደቅ ዓላማ ክብርና ፍቅር ሲሉ ብዙዎች መስዋዕት መክፈላቸውን አንዘንጋ።
የሰንደቅ ዓላማን ትርጉምና መገለጫዎችን ሕፃናትና ወጣቶች እንዲገነዘቡት መስራት እንደሚገባም ፕሬዝዳንቷ ተናግረዋል። ኢትዮጵያውያን ከግጭት ይልቅ መደማመጥና መከባበርን በማስቀደም ሀገርን አብሮ ተባብሮ መገንባት እንደሚገባም ፕሬዝደንት ሳህለወርቅ ዘውዴ ተናግረዋል።
በሀገር ጉዳይ የወደፊት ዕጣ ፈንታ አስተያየት ሁላችንም ሊኖረን ይችላል። ተደማምጠን ተከባብረን ከሄድንበት የማንደርስበት ምክንያት የለም። አብረን ተባብረን ነው ይህችን ሀገር መገንባት የምንገነባት፣ የምንጠብቃት፣ ሰላሟን የምናስከብርላት፣ ደም እንዳይፈስባት የምናደርጋት።
የነጻነት፣ የአንድነት፣ የአርበኝነትና የሉዓላዊነት መገለጫ ለሆነው የሰንደቅ ዓላማ ከፍታና ክብር ሁሉም ዘብ መቆም እንደሚገባውም አፈ ጉባኤ ታገሰ ጫፎ ተናግረዋል።
ሰንደቅ ዓላማችን የነጻነታችን፣ የአንድነታችን፣ የጀግንነታችን፣ የአርበኝነታችን፣ የሉዓላዊነታችን፣ የኢትዮጵያዊነታችን አርማ ነው። ከትውልድ ትውልድ የተሻገረ የመስዋዕትነት የሀገር አደራ ምልክት ነው። ሁላችንም ኢትዮጵያውያን ለሰንደቅ ዓላማችን ከፍታና ክብር ዘብ መቆም አለብን።
ኢትዮጵያ በአንድ የሰንደቅ ዓላማ ጥላ ስር ከትውልድ ወደ ትውልድ እንድትሸጋገር ብዙዎች መስዋዕትነትን ከፍለዋል። ታዲያ ኢትዮጵያውያኑ የሰንደቅ ዓላማ ክብርና ከፍታን በመጠበቅ አንድነቱን ሊያጠናክር እንደሚገባም አባት አርበኞች ገልጸዋል።
ሁላችንም አንድ አንድ ሀገር ወይም ሞት በሚል ነው ተነስተን ነው ሀገራችን እስከ ዛሬ ድረስ ያቆየናት። ካለ ሀገር ህይወት የለም።
አደራ ብዬ የምለው ዳር ድንበሩን እንዲጠብቅ ነው። ሰንደቅ ዓላማውን እያውለበለበ ድንበሩ ላይ ቆሞ እንዲጠብቅ ነው የምንፈልገው። ሀገርን ነው። ሀገር የምትታዘዘው፣ ወገን የሚታዘዘው በሰንደቅ ዓላማው ነው የሚከበረው።
የሰንደቅ ዓላማ ቀን በየዓመቱ ጥቅምት ወር በገባ የመጀመሪያው ሰኞ ዕለት ይከበራል። የዘንድሮውም 16ኛው ብሔራዊ የሰንደቅ ዓላማ ቀንም የሰንደቅ ዓላማችን ከፍታ ለህብረ ብሔራዊ አንድነትና ሉዓላዊነት ዋስትና ነው በሚል መሪ ሀሳብ ተከብሯል።
ሰንደቅ ዓላማ የኢትዮጵያን ትላንት ዛሬና ነገን በቀለማቱ ሲወክል፣ ብሔራዊ መዝሙሩ ደግሞ የሰንደቅ ዓላማውን መልእክት በቃላት ይገልጻል። ባልደረባችን ንብረት የተሆነ የሰንደቅ ዓላማውንና የብሔራዊ መዝሙሩን አንድነትና ትስስር በተመለከተ ተከታዩን ዘገባ አዘጋጅቷል።
አንዱ ለሌላው ነጸብራቅ ነው ሰንደቅ ዓላማና ብሔራዊ መዝሙር። ሰንደቅ ዓላማው በቀለማቱ የሚገልጸውን የሀገር ውክልና ብሔራዊ መዝሙሩ በቃላት ይገልጸዋል። በሰንደቅ ዓላማው አልደፈር ባይነት፣ እኩልነትና የኢትዮጵያ ልምላሜ ተወክለዋል። ብሔራዊ መዝሙሩም ይህን በቃላት ይደግፋል። ኢትዮጵያ በዓለም ፊት በግዝፈት ያቆሟት ታሪካዊ ክንውኖችን አሳልፋለች። ዛሬ ዓለም እነዚያን ክንውኖች ለማወቅ ሲፈልግ ቀድሞ የሚያገኘው ሰንደቅ ዓላማዋንና ብሔራዊ መዝሙሯን ነው። ኢትዮጵያ በደስታዋ ወቅት ሰንደቅ ዓላማዋ ከፍ ብሎ ሲውለበለብ፣ እንዲሁም ሐዘን በገጠማት ወቅትም ዝቅ ብሎ ሲውለበለብ ብሔራዊ መዝሙሩ አብሮ ተዘምሯል። ዜጎች የኢትዮጵያን አንድነት እንዲጠብቁ ውክልና መሆንና ለዓለም ደግሞ የኢትዮጵያ መለያ መሆን የሰንደቅ ዓላማውም የብሔራዊ መዝሙሩም የጋራ ታሪክ ነው። ዓለም ኢትዮጵያ ላይ ፍትህን ሲያጓድል ዜጎች ሰንደቅ ዓላማውን ይዘው ድምፅ ሆነዋል። ብሔራዊ መዝሙሩም ይህን በቃላት ሲደግፍ እንጠብቅሻለን፣ አለብን አደራ ይላል። የኢትዮጵያ ሰንደቅ ዓላማ ሲገለጥ የአሸናፊነት ታሪክ አለው። የሰንደቅ ዓላማው ቀይ መደብ ደግሞ የሀገር አሸናፊነትንና የዜጎች መስዋዕትነትን ይወክላል። ብሔራዊ መዝሙሩም የኢትዮጵያን የአሸናፊነት ታሪክ በቃላት ሲገልጸው የጀግና ሕዝብ እናት እያለ ነው። ዛሬ ኢትዮጵያ የሰንደቅ ዓላማ ቀንን እያከበረች ነው። ቀኑ ሲከበርም ያለፉ አኩሪ ታሪኮችን ለመዘከር እንዲሁም ለቀጣይ ሀገር ለትውልድ የአደራ መልእክቷን የምታስተላልፍበት ነው። ይህ ሲሆን ሰንደቅ ዓላማውም ብሔራዊ መዝሙሩም አብረው አሉ።
ወደ አጀንዳ ዜናችን ስናልፍ የባህር በር የሌላቸው ሀገራት ወደብ አልባነት የኢኮኖሚ እድገት ማነቆ እንደሆነባቸው ጥናቶች እየጠቆሙ ይገኛሉ። በኢትዮጵያም እየጨመረ ባለው የሕዝብ ቁጥርና የገቢ ወጪ ንግድ ምክንያት የወደብ ባለቤትነት የህልውና ጥያቄ መሆኑ ይነሳል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የታሪክ ምሁርና ተመራማሪ ፕሮፌሰር አየለ በከሪ እዚህ ስቱዲዮአችን ጋብዘናቸዋል። እንደምን አመሹ?
እንደምን አመሸህ።
እንኳን ደህና መጡ።
Thank you።
ጥሩ፣ እንግዲህ ዛሬ በወደብ ጉዳይ ላይ እናወራለን። ከዛ በፊት ግን ባልደረባችን ሙሉ ግርማ ያጠናቀረው አንድ ዘገባ አለ። እሱን ተከታትለን እንመለስና ወደ ጥያቄ ነው።
በዓለም ላይ 44 ሀገራት የባህር በር ወይም ወደብ አልባ ናቸው። ኢትዮጵያን ጨምሮ 17ቱ የሚገኙት በአፍሪካ ነው። ታዲያ እነዚህ የባህር በር ወደብ አልባ ሀገራት ከዋና ዋና የገበያ ማዕከሎች የተገለሉና ከገበያ ማዕከል የራቁ ሲሆኑ ወደብ አልባነታቸው ለኢኮኖሚ እድገታቸው ከፍተኛ ማነቆ እንደሆነባቸው የዓለም ባንክን ጨምሮ የተለያዩ ጥናቶች ይጠቁማሉ። ሀገራቱ ለከፋ የኢኮኖሚ ሸክም ተዳርገው ባሰቡት መንገድ ለመጓዝ እንደተሳናቸውም ይነሳል። ሀገራቱ አራት የልማት ግቦች ማነቆች ውስጥም አንዱ በሆነው የወደብ አልባነት ተጠፍረው እንደሚያዙም ምሁራን ያነሳሉ። ወደብ አልባ የሆነ ሀገር የወደብ ባለቤት ከሆኑ ሀገራት ጋር በንጽጽር በኢኮኖሚ እድገቱ ማደግ ባለባቸው ልክ ለማደግ ፈተና እንደሚሆንባቸውም ጥናቶች ይጠቁማሉ። ለዚህም ይመስላል ከ44ቱ ወደብ አልባ ሀገራት 33ቱ በማደግ ላይ ያሉ ሀገሮች ሲሆኑ 16ቱ ደግሞ እጅጉን በድህነት የሚማቅቁ በዓለም የኢኮኖሚ ደረጃ በግርጌ የተቀመጡ መሆናቸውን የዓለም ባንክ መረጃ ያሳያል። እንግሊዛዊ የኢኮኖሚ ምሁር ፕሮፌሰር ፖል ኮሊየር የባህር በር አሊያም ወደብ አልባ ሀገራት የጎረቤቶቻቸው እስረኞች ናቸው ሲሉ The Bottom Billion በተሰኘው መጽሐፋቸው ይገልጻሉ። ሀገራቱ ምንም ያህል እንኳን በሀገራቸው የወጪና ገቢ ንግድ ላይ ቢሰሩም የገበያ ሁኔታ ግን የሚወሰነው ወደብ ባላቸው ጎረቤት ሀገሮቻቸው ስለመሆኑ ይገለጻል። ወደብ የሌላቸው ሀገራት የንግድ ወጪ ወደብ ካላቸው ሀገራት ጋር ሲነጻጸር በ2 እጥፍ እንደሚጨምር ጥናቶች ይጠቁማሉ። ለወደብ አገልግሎት የሚወጣው ወጪ ደግሞ ለገቢ ንግድ የሚወጣውን ወጪ እንዲጨምር ያደርገዋል። እንደ ዩጋንዳ፣ ሩዋንዳ፣ ቡሩንዲና ታንዛኒያ ያሉ ወደብ አልባ ሀገራት ከወደብ ወደ ሀገራቸው ሸቀጦችን በየብስ ትራንስፖርት ለማስገባት ከ5 ቀን በላይ እንደሚወስድባቸው ይጠቀሳል። ከወደብ ጀምሮ መሀል ሀገር እስኪደርስ በርካታ መሰናክሎችን ማለፍ ይጠበቅበታል። ይህም ከውጭ የሚገቡ የሸቀጦች ዋጋ እንዲንር በማድረግ በሀገራቱ ላይ የዋጋ ንረት እየፈጠረ ስለመሆኑም ይነሳል። በዚህ ረገድ በኢትዮጵያ በተደጋጋሚ የሚከሰተው ከፍተኛ የዋጋ ንረት ከወደብ ወጪ ጋር ግንኙነት እንዳለውም ይገለጻል። የዋጋ ንረቱ ደግሞ በተለይም አነስተኛ ገቢ ያላቸው ዜጎችን መራር ዋጋ እንዲከፍሉ እያደረጋቸውም ነው። ወደብ አልባ በመሆን ብቻ የአንድ ሀገር የውጭ ንግድ መጠን ከ33% እስከ 43% ሊቀንስ እንደሚችልም ጥናቶች በንጽጽር ያስቀምጣሉ።
Ethiopia is Africa's most populous landlocked country.
ኢትዮጵያ ወደብ አልባ በመሆኗ በኢኮኖሚ እድገቷ ላይ እንደ ሌሎች ሀገሮች ሁሉ ማነቆ ሆኖባታል።
ዓለም ላይ ካሉ 44 ወደብ አልባ ሀገራት መካከል የኢትዮጵያ በብዙ መንገድ ጎልቶ እንዲነሳ የሚያደርግባቸው መንገዶች አሉ። ኢትዮጵያ ከ44ቱም ሀገራት ከፍተኛ የሕዝብ ቁጥር ያላት ትልቅ ወደብ አልባ ሀገር ያደርጋታል። ለዘመናት የባህር ባለቤትነትና ጥንታዊት ሀገር ብትሆንም በታሪክ ሂደት ግን የኤርትራ ነጻ ሀገር ሆኖ መውጣትን ተከትሎ ለወደብ አልባነት ተዳርጋለች። በቅርብ ርቀት የሚመለከታት የባህር በር ጋር ተራርቃ ለውጭ ገቢ ንግድ በእጅጉ ከሚርቃት በጅቡቲ በኩል በማድረግ 90% የውጭ ገቢ ንግዷንም ታከናውናለች። በየጊዜው የሚደረግ የወደብ ክፍያ ወጪ መናር፣ የዕቃዎች ቦታ ማከማቻ እጥረት እንዲሁም ዕቃዎችን ከወደብ ወደ መሀል ሀገር ለማመላለስ የሚወስደው ጊዜ ረዥም በመሆኑ በዓለም አቀፍ ኢኮኖሚ ተወዳዳሪነት ላይ ከሚነሱ ችግሮች መካከል ይጠቀሳሉ። በከፍተኛ ደረጃ እያደገ የመጣው የኢትዮጵያ ሕዝብ ቁጥርና እየጨመረ የመጣውን የውጪና ገቢ ንግድ ለማስተናገድ እንዲሁም በሌሎች አያሌ ምክንያቶች የወደብ ባለቤት መሆን የህልውና ጉዳይ አድርጎታል።
ተመልካዮቻችን፣ አሁን ከፕሮፌሰር አየለ በከሪ ጋር ቆይታ እናደርጋለን። በድጋሜ እንደምናመሹ። እንግዲህ ወደ ጥያቄ ላመራ ነው።
እንደምን አመሸ።
እንግዲህ ሰሞኑን ስለዚሁ ስለ ወደብ አልባነት ጉዳይ እየተንሸራሸረ ይገኛል። ሰውም ብዙ ማብራሪያ እየሰጡ ይገኛሉ እና በአንድ ጥያቄ ላንሳ። እዚህ ላይ ኢትዮጵያ በተለይ የባህር በር በነበራት ጊዜ የነበራት ተጽዕኖ ፈጣሪነቷና አሁን ደግሞ የባህር ወደብ በሌላት ጊዜ ያለውን ወቅት እንደው እንዴት ያነጻጽሩታል እርስዎ?
በጣም ጥሩ። የባህር ወደብ ኢትዮጵያ ባላት ጊዜ በጣም ተጽዕኖ ፈጣሪ ነበረች። ይሄም እንግዲህ ለምሳሌ ለመጥቀስ ያህል ትልቅ ስልጣኔው ዋና መሰረቱ ንግድ ነበረ እና ይህ ንግድ ደግሞ የት የት እንደሆነ ለማስረጃ ልንጠቀምበት የምንችለው ያን አሁን ለምሳሌ የአክሱምን ብቻ ብንወስድ፣ የአክሱምን ስልጣኔ ብቻ ብንወስድ፣ የአክሱም ስልጣኔ ከፈጠራቸው ነገሮች ውስጥ አንዱ ምንድን ነው? የራሳቸውን ገንዘብ ማተም ነበረ እና ይሄ በ coin መልክ ማተም ነበረ፣ በፍራንክ ማለት ነው። እና ያ የታተመው ገንዘብ ምን ያህል ንግዱ እንደተስፋፋ ሊያሳየን የሚችለው ነው። ሳውዲ አረቢያ ብንሄድ ይህንን ፍራንክ እናገኛለን። የመን ብንሄድ እናገኘዋለን። ህንድ ብንሄድ እናገኘዋለን። ወደ ሱዳንም ብንመጣ እናገኘዋለን። እና በጣም ሰፊ የሆነ የንግድ empire ነበረ እና ባህሩንም ይጠቀመዋል። አሁን Red Sea የተባለው ድሮ Erythraean Sea ነበር የሚባለው፣ የግሪክ ቃል ነው እና ያ term ነው በኋላም በባህሩ አካባቢ ላሉት ሀገሮች አንዱ የሆነችዋ ለኤርትራ የተሰጠው በጣሊያኖች። እና ያ ፍራንኩ ምልክት ነው ምን ያህል የተስፋፋ መሆኑ። ሁለተኛ ደግሞ ንግድ ባለበት ቦታ በጣም ኃይለኛ መንግስት ስለነበረ እነዛ ወታደሮች ይላካሉ በዛ መስመር ሽፍታ እንዳያስቸግር፣ ማንም እንዳያስቸግር እና እነዛ ወታደሮች ዋና ዋና ኬላ ላይ ይሰፍራሉ፣ ይከትማሉ። በዛ ምክንያት ነው ይሄ ከተማ የሚለው ቃልም የመጣው እና በጣም powerful ነበሩ። እንደውም historians ምንድን ነው የሚሉት? ከዓለም ካሉት አራት ሀያላን ሀገሮች በዛን ጊዜ አንደኛዋ የ Aksumite Empire ነበረ እና ይሄ እንግዲህ ለውሃው access መኖሩና መጠቀማቸው እንግዲህ በ across ቀይ መስቀል እንትን ቀይ ባህርንም አሁን ለምሳሌ ሄሮድተስ የሚባል የግሪክ ታሪክ አዋቂ ምንድን ነው የሚለው? Eastern ኢትዮጵያና ምስራቅ ኢትዮጵያና ምዕራብ ኢትዮጵያ የሚለው አለ እና ምስራቅ የሚባለው ከ Red Sea ወደዛ ባሻገር ያለው ነው። በዚህ በኩል ደግሞ ያለው ምዕራብ ኢትዮጵያ ይባል ነበረ እና ይሄ የሚያሳየው ምንድን ነው? የኢትዮጵያ ግዛቷ፣ እንቅስቃሴዋ፣ ስልጣኔዋ በጣም ሰፊ ሊሆን የቻለው ያ ቀይ ባህር ልንጠቀም መቻላችን። ሁለተኛ ደግሞ ያንን ቀይ ባህር መጠቀም ያቆምነው አሁን ነው በ20ኛው ዓመት እንጂ በጣም ለረጅም ጊዜ ከዛ ከውሃ ጋር አብረን የተሳሰርነን፣ ህዝቡም አካባቢው ያለው ህዝብ አሁን ለምሳሌ ባህር ያላቸውን ሀገሮች በምንወስድበት ጊዜ ኤርትራንም ብንል፣ ሱዳንንም ብንል፣ ጅቡቲንም ብንል፣ ሶማሊያንም ብንል እዛ ያሉ ህዝቦች እኛም ጋር አሉ እና ዋናው ቁም ነገር ምንድን ነው? ይሄንን ተረድተን ዋናው ይዋል ይደር እንጂ አብረን win win የሆነ፣ አሸናፊ አሸናፊ የሆነ ዘዴ ፈልገን እንደገና አንደኛ ኢትዮጵያ 120 የተባለው እያደገ ስለሚሄድ የግድ ወደብ ያስፈልጋታል። ግን ያን የግድ ወደብ ማስፈለጉን አሁን ወደብ ካላቸው ሀገሮች ጋራ ተወያይተን ተነጋግረን።
አዎ፣ በተለይ ሁለተኛውም ጥያቄ ምንድን ነበረ? በእርግጥ የወደብ በሌለበት ወቅት የሚለው ነገር ይታወቃል፣ አሁን ያለንበት ሁኔታ። ግን አሁን ኢትዮጵያ የባህር በር እንዲኖራት ዓለም አቀፍ ሕግ ይደግፈናል። አሁን ትልቁ ጥያቄ በምን አግባብ ይህን ወደብ ይኑረን ነው ወይም የወደብ ባለቤት እንሁን የሚለውን ጉዳይ ምን ይላሉ እርስዎ ባጭሩ?
እኔ የሚታየኝ ሰላም ውይይት፣ በሰላም ምክክር፣ በጣም ችሎታ ያላቸው የእኛ ዲፕሎማቶች አንድ ድርጅት ተቋቁሞ permanently ይሄ ነገር እስከሚፈታ ድረስ ከእያንዳንዱ ወደብ ካለው ጎረቤት ሀገር ጋራ ከፍተኛ ዘላቂ የሆነ ውይይት ማካሄድ ያስፈልጋል። በሰላማዊ መንገድ መሆን አለበት። ምክንያቱም በጦርነት ይሄ ነገር ሊፈታ የሚችል አይመስለኝም ሳስበው። እኔ አንደኛ ጦርነቱ ሲጀመር ምናልባት ቀላል ይመስላል፣ ግን ዘላቂ በጣም የተጓተተ ከሆነ ከጥቅሙ ይልቅ ጥፋቱ ነው የሚያይለው እና ያ ነው። ሌላው ደግሞ ምንድን ነው፣ እኛ ይህንን ችግር ለመፍታት ከፈለግን የራሳችንን የቤት ስራ በሚገባ ማጠናቀቅ ይኖርብናል። ቤታችን ውስጥ ያሉትን ችግሮች መፍታት ይኖርብናል። ቅድም እንዳልኩ የ Aksumite Empire ትልቅ ጦር ነበረው፣ ጠንካራ ነበር፣ የተረጋጋ ነበረ። በዛም ምክንያት ነው እንግዲህ በዛን ጊዜ imagine ልታደርግ ትችላለህ። በዛን ጊዜ እስከ ህንድ ድረስ፣ Arabian Peninsula፣ Gulf area፣ ግብፅ፣ ሱዳን እነዚህን ሁሉ ያጠቃለለ ከፍተኛ ንግድ ሊያካሄድ የቻለው ምንድን ነው? በአንድነት ስላለ፣ የተረጋጋ መንግስት ስለነበረ በዛ በልማት ላይ በንግድ ላይ ሊሰማራ ችሏል። እና ያ ሁኔታ አሁንም እኛ አንድ ሆነን በዚህ ዓላማ ላይ ልክ እንደ አባይ ግድብ እንዳደረግነው፣ እንደ ህዳሴ ግድብ እንዳደረግነው ከተባበርን፣ ችግራችንን ከፈታን ያ ነገር የማይመጣበት ምንም ምክንያት የለም።
ስለዚህ የዕለት ዕለት አጀንዳ አድርገን ይህን የሚሰራ ግብረ ኃይል ያስፈልጋል ማለት ነው።
ራሱን የቻለ ግብረ ኃይል ያስፈልጋል።
ሰላም በዲፕሎማሲ።
እንደውም example ልስጥ፣ ከጥንቱ example ልስጥ። አሁን ለምሳሌ በስድስተኛው ምዕተ ዓመት ከናጅራን የሚባል ቦታ፣ አሁን ናጅራን የሚባለው ቦታ ሳውዲ አረቢያ ነው ያለው። እዛ ቦታ ላይ ያሉ ክርስቲያኖች በአይሁዶች ይገደሉ ነበረ። ያንን ለማቆም አጼ ካሌብ ጦር ልኳል። Red Sea ን አቋርጦ ነው እንግዲህ ይህንን እንትን ግዴታ ሊፈጽም የቻለው እና አንድ እሱ ነው። ሁለተኛ በዛን ጊዜ ዲፕሎማሲ በጣም ትልቅ ስፍራ ስለተሰጠው አንድ ዲፕሎማት ከፖርቹጋልም ይሁን ከሌላም ወደ ኢትዮጵያ ሲመጣ አራት ዝሆኖች ተንበርክከው እነሱ ላይ የተተከለ ድንኳን ላይ ነው ያንን አምባሳደር የሚቀበሉት የነበረው። እና ዲፕሎማሲ በጣም important ነው እና በዲፕሎማሲ ግብረ ኃይል ተቋቁሞ ይሄንን ችግር እስከሚፈታ ድረስ አሁን ለምሳሌ ያዝ ለቀቅ ነገር አይደለም። ይሄ እንዳልከው ቅድም እንደጠቀስከው የህልውና ጉዳይ ነው። ስለዚህ መፈታት አለበት። ግን መገንዘብ ያለብን ምንድን ነው፣ ኢትዮጵያ ልትጠቀምባቸው የምትችላቸው ወደቦች ብዙ ናቸው እና የ infrastructure ጉዳይ ነው እና ያንን እኛ እነሱን እስካለማን ድረስ የአባይ ግድብ አልቆ መብራት generate ሲያደርግ ሁሉም ፈላጊዎች ናቸው የሚሆኑት።
ልክ ነው። ሰጥቶ መቀበል እንቅስቃሴም ይኖራል።
ሰጥቶ መቀበል ሊመጣ ይችላል። ስለዚህ በዛ መንፈስ ይህንን ነገር ማየት ያለብን ይመስለኛል።
ሰፊ ጉዳይ ነው ፕሮፌሰር። እንግዲህ በአጭር ጊዜ የዜና ሰዓት ስለሆነ በዚሁ እናብቃ። እጅግ አመሰግናለሁ እዚህ ስቱዲዮ መጥተው ስለሰጡ ማብራሪያ።
እሺ፣ እኔም እድሉ ስለተሰጠኝ አመሰግናለሁ።
ደህና እደሩ።
እሺ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
አሁን ደግሞ ወደ አየር ሁኔታ ዘገባ ነው የምናልፈው። ከባለሙያዋ ከሳምራዊት አበበ ተካት እንመለስ።
በዛሬው ውሎ የነበረውን የአየር ሁኔታ ስንመለከት በጋ ሁለተኛ የዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ላይ ማለትም ደቡብና ደቡብ ምስራቅ የሀገራችን አካባቢዎች ላይ የተስፋፋ የደመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በባሌ ሮቤና በነጌሌ ዝናብ ተመዝግቧል። በነገው ዕለትም በጋ ሁለተኛ የዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ማለትም በሶማሌ ክልል ደቡባዊ ክፍል፣ በቦረና፣ ጉጂ እንደዚሁም በሲዳማና ደቡብ ኢትዮጵያ የሀገራችን አካባቢዎች ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ይኖራቸዋል። በተጨማሪም በነገው ዕለት በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ ዝናብ ከሚጠበቅባቸው ቦታዎች መካከል በሞያሌ፣ ጎዴ፣ ደግሃቡርና ቀብሪ ዳህር ይጠቀሳሉ። በተጨማሪም ተመልካቾቻችን የደቡብና ደቡብ ምስራቅ የሀገራችን አካባቢዎች ላይ የተስፋፋ የደመና ሽፋን ከመኖሩ ጋር ተያይዞ የቀላልና ከመካከለኛ እስከ ከባድ ዝናብ ይጠቀሳል። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በጎዴ፣ ባሌሮቤ፣ ማንኩሽና አሶሳ ዝናባማ፣ በአርባ ምንጭ፣ አዲስ አበባ፣ ደብረ ብርሃንና ደብረ ማርቆስ ቀላል ዝናብ እንደዚሁም በሰመራ፣ አዲግራትና አዳማ ከፊል ደመናማ ሆኖ ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት።
ዜና እረፍት። የአርቲስት ሃሎ ዳዌ ቀብር ስነ ስርዓት በአዳማ ከተማ ተፈጸመ። በቀብር ስነ ስርዓቱ የመንግስት ስራ ኃላፊዎች፣ የአርቲስቷ ቤተሰቦች፣ የሙያ አጋሮችና አድናቂዎች ተገኝተዋል። ለኦሮሞ ኪነ ጥበብ እድገት አስተዋጽኦ ካበረከቱ ታዋቂ አርቲስቶች አንዷ የሆነችው አርቲስት ሃሎ ዳዌ ባደረባት ህመም ለረጅም ጊዜ የሕክምና ስትከታተል ቆይታ ጥቅምት 3 ቀን 2016 ዓ.ም ነው ከዚህ ዓለም በሞት የተለየችው። የውጭ ዜና። በእስራኤልና በጋዛ መካከል እየተካሄደ የሚገኘው ውጊያ ወደ ተቀረው የመካከለኛው ምስራቅ አድማሱን ሊያሰፋ እንደሚችል ተገለጸ። ጦርነቱን ለማስቆም የተለያዩ ጥረቶች የተደረጉ ቢሆንም ዘላቂ መፍትሄ ማምጣት አልተቻለም። ወንደሰን አፈወርቅ።
በእስራኤል አየር ድብደባ እየተናጠች በምትገኘው ጋዛ ሰማዩ ላይ የሚንቀለቀል ጭስ መመልከት እየተለመደ መጥቷል። ይህ የሳተላይት ምስል እንደሚያሳየው ከተማዋ በእስራኤል ጦር የአየር ድብደባ ከፍተኛ ጉዳትን አስተናግዳለች። አንዳንድ በከተማዋ የሚገኙ መንደሮች በከባዱ ድብደባ የተነሳም ከካርታ እይታ ተሰውሯል። አሁን ላይ ደግሞ የእስራኤል ኃይሎች በጋዛ የምድር እርምጃ ለመጀመር የመጨረሻ ምዕራፍ ላይ ስለመሆናቸው ይገለጻል።
የሚቆጠሩ ወታደሮች፣ ታንኮችና ከባባድ መሳሪያዎች ዝግጁ ተደርጓል። በጋዛ ድንበር አካባቢ ያሉት እነዚህ የእስራኤል ኃይሎች ወደ ሰሜናዊ ጋዛ ግቡ የሚለውን ፊሽካ እየጠበቁ ስለመሆኑም የተለያዩ መገናኛ ብዙሃን እየዘገቡ ነው። በዚያ ሐማስን ከምድረ ገጽ ለማጥፋት አስበዋል።
Our soldiers are ready to go at any time in order to defeat the
ወታደሮቻችን እኛን ለማጥፋት የተነሳውን ቡድን ለማሸነፍ በማንኛውም ሰዓት ወደዚያ ለመግባት ዝግጁ ናቸው።
የፖለቲካ ተንታኞች እንደሚሉት እስራኤል በጋዛ የምታካሄደው የምድር ዘመቻ ብዙ ነገሮችን ይዞ ሊመጣ ይችላል። አንደኛው ግጭቱ አድማሱን እንዲያሰፋ ሊያደርገው ይችላል። ኢራን ትናንት እንዳስታወቀችው እስራኤል በጋዛ ሰርጥ የምታካሄደው የምድር ዘመቻ ግጭቱ በመካከለኛው ምስራቅ አድማሱን እንዲያሰፋ ያደርገዋል። እስራኤል በሚሊዮን የሚቆጠሩ ፍልስጤማውያን ለደህንነታቸው ሲሉ ሰሜናዊ ጋዛን ለቀው ወደ ደቡቡ የጋዛ ክፍል እንዲያቀኑ ከሰሞኑ አዛለች። በዚህ መሃል ታዲያ በጋዛ ያለው ሰብአዊ ቀውስ ከፍ ወዳለ ደረጃ እየተሸጋገረ ነው። በዚያ እየሆነ ያለው ነገር ብዙዎችን ስጋት ላይ ጥሏል። የተባበሩት መንግስታት ድርጅት ግምቱን እንደሚያስቀምጠው በጋዛ 1 ሚሊዮን የሚሆኑ ሰዎች ከቤታቸው እንዲፈናቀሉ ሆነዋል። ታዲያ በዚህ መሃል ከሲቢኤስ 60 Minutes ዝግጅት ጋር ቆይታ ያደረጉት የአሜሪካው ፕሬዝዳንት ጆ ባይደን እስራኤል ጋዛን የምትይዝ ከሆነ ትልቅ ስህተት ይሆናል ሲሉ ተደምጠዋል። በእርግጥ ፕሬዝዳንት ባይደን ንጹሐን የጥቃት ሰለባ እንዳይሆኑ እንዲደረግም አሳስቧል። ታዲያ ጆ ባይደን በንግግራቸው ሐማስ የተባለው ቡድን ሙሉ በሙሉ መጥፋት እንዳለበት እንደሚያምኑም ተናግሯል። እሳቸው የምግብ ውሃና ጋዝ እጥረትን ለመቀነስ ሀገራቸው እየሰራች ስለመሆኑም ነው የተናገሩት። ባይደን እንደሚሉትም በግጭቱ ንጹሐንን ለማገዝ ይቻል ዘንድ የሰብአዊ ኮሪደር መከፈትን ይደግፋሉ። ዛሬ እንደወጡ መረጃዎች ከሆነ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥያቄ የቀረበላቸው ፕሬዚደንት ጆ ባይደን በቀጣይ ቀናት ወደ ቴል አቪቭ ሊያቀኑ ይችላሉ። ይህ ደግሞ ጠብ ጫሪ ነው በሚል በኢራን የሚወደድ አይደለም። ኢራን ደግሞ በሊባኖስ የሚንቀሳቀሰው ሂዝቦላ የተባለ ቡድንን እንደምትደግፍ ይነገራል። እስራኤል ከሊባኖስ ጋር በምትዋሰንበት ድንበር አቅራቢያ የሚገኙ ዜጎቿን ማስወጣት እንደምትጀምር ደግሞ አስታውቃለች። ሀገሪቱ በሰሜናዊ ድንበሯ በ28 መንደሮች ውስጥ የሚገኙ ዜጎቿን ነው የምታስወጣው። ይህ የእስራኤል አቋም የተሰማው ታዲያ በእስራኤልና ሐማስ መካከል የተቀሰቀሰውን ግጭት ተከትሎ በሀገሪቱ ኃይሎችና በሂዝቦላ ተዋጊዎች መካከል የሚደረጉ የተኩስ ልውውጦች እየጨመሩ በመምጣታቸው ነው። ይህ ሁኔታ ቀጠናውን ስጋት ውስጥ ስለመጣሉ የፖለቲካ ተንታኞች ያስቀምጣሉ። ታዲያ አሁን አሁን በፍልስጤሙ ሐማስ ቡድንና በእስራኤል መካከል እየተደረገ የሚገኘውን ጦርነት ለማስቆም ጥረቶችም እየተደረጉ ነው። የአልጀዚራ መረጃ እንደሚያሳየው ከኪየቭ ጋር ከባድ ጦርነት ውስጥ ያለችው ሞስኮ በጋዛ የተኩስ አቁም እንዲደረግ የሚያስችል ውሳኔ ሀሳብ ላይ በጸጥታው ምክር ቤት ለማከራከርና ድምፅ ለማሰጠት ሽር ጉድ ላይ ናት። የምዕራቡ ዓለም ወዳጅ እንደሆነች የሚነገርላት ጃፓን በበኩሏ አሁን በመካከለኛው ምስራቅ ያለውን ቀውስ መፍታት የሚያስችል መፍትሄ ላይ ለማወያየት ልዩ ልዑኳን ወደ ቀጠናው እየላከች ነው። በሐማስና በእስራኤል መካከል የተቀሰቀሰውና እየቀጠለ ያለው ጦርነት አድማሱን እንዳያሰፋና ቀጠናውን እንዳያምሰው በሚል የፈረንሳይ ውጭ ጉዳይ ሚኒስትርም ለምክክር ሊባኖስ ናቸው። እሳቸው በዚያ ሲገኙ ሀሳባቸው ሊባኖስ ወደ ጦርነቱ እንዳትገባ ለማስቻል ነው።
እንግዲህ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ የተላለፉላቸው የምሽት ዜናዎቻችን እነዚሁ ነበሩ። በሰላም እደሩ።